በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዮሐንስ ራእይ ተማሪዎች ሰላም ለእናንተ ይሁን። እንደምቆያችሁ በጣም ደስ ብሎኛል። ብዙ ሰዎች ይህን መጽሐፍ እየተማራችሁ እንደሆነ አያለሁኝ። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። እንግዲህ ዛሬ የዮሐንስ ራእይ ምዕራፍ 8ን ሰባተኛውን መለከት የሰባተኛው ማተም ፍችን ነው የምናየው። በጣም አስፈሪ እና በኃጥአን ላይ የሚደርሰውን ከባድ ፍርድ የሚያሳይ የመለከት ድምፅን ነው አሁን እዚህ ጋር የምናየው። እንቀጥላለን ከቆምንበት። እግዚአብሔር በፍርዱ እውነተኛ በትዕግስቱም ታማኝ ነው፣ ስሙ ብሩክ ይሁን። ዮሐንስ ራእይ ምዕራፍ 8 ቁጥር 1። በጉ ሰባተኛው ማተም በፈታ ጊዜ ግማሽ ሰዓት ያክል በሰማይ ዝምታ ሆነ። አሁን ማተሙ ልክ ሲፈታ ዝምታ ሆነ። ሰባተኛው ቀን ሰንበት ነው፣ የእረፍት ቀን ነው። ልክ እንዲሁ የቅዱሳንን እረፍት ሊያመለክት ወይም ደግሞ ለማሳየት ሰማይ ዝም እንዳለች ያሳያል። ይሄ ብቻ አይደለም። እግዚአብሔር ብርቱ ፍርዱን እና ድንቅ ውሳኔውን መላእክቱ ሳይቀር በመገረም እንዳዩት የሚያሳይ ነው። ሰማይ ትንቀሳቀስ ነበር። ልክ ሰባተኛው ማተም ሲፈታ የሰማይ መላእክት ሳይቀሩ በጸጥታ ሆነው ነገሩን ይመለከቱ እንደነበር ያሳያል። በሶፎንያስ ትንቢት ምዕራፍ 1:7 ላይ የእግዚአብሔር ቀን ቀርቧልና በጌታ በእግዚአብሔር ፊት ዝም በሉ የሚል ትንቢት አለ። ስለዚህ ሰዎች ዝም፣ ቅዱሳንም ሰማይ ላይ ያሉት መላእክት ሳይቀሩ ጸጥ እንዳሉ ለእኩል ሰዓት ነው የሚለው። እኩል ሰዓት የእግዚአብሔር ሰዓት ነው፣ አይታወቅም አጠቃላይ ዝርዝሩ፣ ግን ለእኩል ሰዓት ዝም አለ ይላል እና የጌታችን የክርስቶስ በጉ የሰባተኛው ማህተም ወይም ፍርድ ሲፈታ አስገራሚ ጸጥታ መሆኑን ነው የሚያሳየው። ለቅዱሳን እረፍት ይሁንላቸው፣ ለሚወዱት ለሚያመልኩት በቅንነት እረፍት ይሁንላችሁ ለምትወዱት ለእናንተ። ይቀጥላል መጽሐፉ። ከዛም በእግዚአብሔር ፊት የሚቆሙት ሰባቱን መላእክት አየሁ፣ ሰባት መለከት ተሰጣቸው። እንግዲህ በእግዚአብሔር ፊት የሚቆሙ ሰባት መላእክት እንዳሉ በእኛም ቤተክርስቲያን እነ ራጉኤል፣ እነ ፋኑኤል፣ እነ ሩፋኤል፣ ቅዱስ ሚካኤል፣ ቅዱስ ገብርኤል እንዳሉ እናውቃለን። ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 1:19 ላይ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ ገልጧል። ከእንግዲህ ከመላእክቱ አንዱ እሱ ነው ማለት ነው። በእግዚአብሔር ፊት የሚቆሙ ለማገልገል፣ ለሰው ጥቅም፣ ለእግዚአብሔር ክብር የሚሰሩ መላእክት ሰባት እንዳሉ ያሳያል። እንግዲህ እነዚህ ሰባት መላእክት በጌታ ፊት ቆመው የሚሰጣቸውን ትእዛዝ ሲጠብቁ ነው የምናየው። ሌላም መልአክ የወርቅ ጥና ይዞ መጣና በመሠዊያው አጠገብ ቆመ። እርሱም ብዙ በዙፋኑ ፊት ባለው የወርቅ መሠዊያ ላይ ከቅዱሳን ጸሎት ሁሉ ጋር እንዲያቀርበው ብዙ ዕጣን ተሰጠው። እንግዲህ እንዳያችሁት መላእክቱ ሰባቱ እንደቆሙ ሌላ መልአክ ነው የመጣው። ልክ የክህነትን ስራ የሚሰራ ልክ እንደ ሱራፌል አይነት ከአራቱ ሽማግሌዎች አይነት መልአክ ነው እና ልክ በአዲስ ኪዳን ወይ ብሉይ ኪዳን እንደነበሩት ካህናት በአዲስ ኪዳን ደግሞ እንዳሉ እንደ ቀሳውስቱ እንደኛ ጥና ያዘ እና የጥና እና የዕጣን የወርቅ ጥና ነው ማጠኛ ማለት ነው። የዕጣኑም ጥቅም ጸሎታችንን ወደ ላይ ወደ እግዚአብሔር የምናሳርግበት ነው እና ይህንን ያየነው ከመጽሐፍ ቅዱስ ከብሉይ ኪዳን እና ከአዲስ ኪዳን ከዚሁ ሀሳብ ተነስተን ነው ቤተክርስቲያን የምታደርገው እና ጸሎታቸውን የቅዱሳን ጸሎት አሳርጓል። የትኛውን ጸሎት ነው ያሳረገው የሚል ጥያቄ እንጠይቃለን። በዮሐንስ ራእይ ምዕራፍ 6 ቁጥር 10 ላይ ቅዱስና እውነተኛ ጌታ ሆይ አምስተኛ ማተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎችን ነፍሳት ከመሠዊያው በታች አየሁ። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንን በምድር ላይ በሚኖሩት ላይ እስከ መቼ ድረስ አትበቀልም? አሉ። እነዚህ ስለ ክርስቶስ ኢየሱስ ስም የታረዱ ስለ እግዚአብሔር ቃል የተሰዉ ቅዱሳንን የሚወክሉ ናቸው። የእነዚህን ጸሎት መሠዊያው ፊት ነበሩ። አሁን መልአኩ ጸሎቱን እንዳሳረገ ያሳያል። ጸሎቱን ካሳረገ በኋላ ምንድን ነው የሆነው? ሌላውም መልአክ የወርቅ ጥና ይዞ መጣና በመሠዊያው አጠገብ ቆመ። እርሱም ብዙ በዙፋኑ ፊት ባለው የወርቅ መሠዊያ ላይ ከቅዱሳን ጸሎት ሁሉ ጋር እንዲያቀርበው ብዙ ዕጣን ተሰጠው። የዕጣኑንም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ ወደ እግዚአብሔር ፊት ወጣ። መልአኩም ጥናውን ይዞ የመሠዊያው እሳት ሞላበትና ወደ ምድር ወረወረው።
ነጎድጓድ፣ ድምፅም መብረቅም የምድር መናወጥ ሆነ። አሁን ለቅዱሳኑ የጸሎት ማድረግ፣ ለኃጥአን ለገዳዮቻቸው ደግሞ የፍርድ እሳት እንደወደቀባቸው ያሳያል። ወደ ላይ ያሳረገውና እንደገና ፍም ሞልቶበት መሰዊያው ላይ ያለውን ጽና ወደ ምድር ወረወረ። ሲወረውረው እሳት የሞላበት ምድር ላይ ወረወረው፣ ነጎድጓድ፣ ድምፅ፣ መብረቅ ሆነ። ከፍተኛ የሆነ የመሬት መናወጥ፣ የታላቅ መብረቅና መብረቅ ሲበርቅ ወይም መብረቅ ሲከሰት ኃይለኛ ድምፅ ይሰማል። ነጎድጓድና ድምፅ እንደዚህ ነው። ሁለቱም ጩኸቱና ማንጎድጎዱ አንድ ላይ መብረቅ፣ የምድር መናወጥ ሆነ። ከፍተኛ ፍርድ እንደመጣ ያሳያል። በቅዱሳን ገዳዮች ላይ፣ በኢየሱስ ክርስቶስ አሳዳጆች ላይ፣ በኢየሱስ ክርስቶስ ወዳጆች አሳዳጆች ላይ ከፍተኛ ፍርድ እንደተወረወረ ከሰማይ የዚህ መልአክ ስራ ያሳየናል። እንግዲህ እግዚአብሔር ፍርድ ለጻድቃን ለቅዱሳን መፍትሄ አክሊል ሲያመጣ ለገፏቸው፣ ለገደሏቸው፣ ሀገራቸው ላባረሯቸው፣ ከቦታቸው ለነቀሏቸው፣ ላገለሏቸው፣ ንብረታቸውን ለወረሱባቸው፣ ሚስቶቻቸውን ቀምተው ላገቡባቸው፣ ልጆቻቸውን ለነጠቋቸው ሁሉም የመከራ ፍርድ ይመጣባቸዋል ማለት ነው። እግዚአብሔር አይዋሽም፣ ታማኝ ነው። ፍሙ ወደ ታች ይወድቃል፣ ጢሱ ወደ ላይ ያረጋል ማለት ነው። እንግዲህ ይህንን ነው የሚያሳየው። ከዚያም ሰባቱ መለከት የያዙ ሰባቱ መላእክት ለመንፋት ተዘጋጁ። አሁን ሰባቱ መላእክት ቆመዋል። የያዙት መለከት ነው። መለከት በእስራኤል ትልቅ ትልቅ ብሔራዊ ታዋቂ የሆነ ማንቂያ መሳሪያ ነው። ለምሳሌ ሰንበት ሲገባ በመለከት ድምፅ ነው የሚያውጁት። በዓላት ሲመጡ መለከት ድምፅ ይነፋል። ጦርነት ላይ ኢያሪኮ የፈረሰው በመለከት ድምፅ ነው። ካህናት ሲሾሙ ወይም ነገስታት ሲቀቡ መለከት እየተነፋ ይታወጃል። ለድል ለመቀባት እንደዚሁም ደግሞ ለጦርነት የሚውል መሳሪያ ነው። እንግዲህ ዮሐንስ አይሁዳዊ ነው። ከመለከት ጋር ያደገ ነው። በደንብ ይገባዋል የመለከት አገልግሎት። ይህንን የሚመስል መለከት ሰባቱ መላእክት ይዘው እንግዲህ ቆመዋል ማለት ነው። የመጀመሪያው መልአክ መለከት ነፋ፣ ደም የተቀላቀለበት በረዶና እሳት ወደ ምድር ተጣለ። እንግዲህ ይሄኛው መለከት ለፍርድ ነው። ንጉሳችን ክርስቶስ ኢየሱስ በሰማያት ያለው ክርስቶሳችን ንጉሳችን አሁን ወደ ምድር ኢያሪኮን ለማፍረስ እንደተነሳ እንደመጣ አማናዊቷን ኢያሪኮ ኃጢአተኛዋን ዓለም ሊያፈርስ እንደተዘጋጀ የሚያሳይ ምሳሌያዊ መገለጥ ነው እና እሱ አንደኛው መልአክ ሲነፋ ምንድን ነው የሆነው? ደም የተቀላቀለበት በረዶና እሳት ወደ ምድር ተጣለ። የምድርም አንድ ሶስተኛ ተቃጠለ፣ ዛፎችም የዛፎችም አንድ ሶስተኛ ተቃጠለ፣ የለመለመውም ዛፍ ሁሉ ተቃጠለ። አሁን ልክ ይሄ መለከት ሲወድቅ ሲነፋ የመጣው ፍርድ ምንድን ነው? የምድር አንድ ሶስተኛ ተቃጠለ ማለት ነው። ከፍተኛ የሆነ ደም የተቀላቀለበት በረዶ ነው እና እሳትም ነው። ሲወድቅ መቃጠል ሆነ። በረዶና እሳት አንድ ላይ ወድቆ እንዴት መቃጠል ይሆናል ትችላላችሁ። ግን ፍርዱ ከእግዚአብሔር ስለሆነ በእግዚአብሔር ኪነ ጥበብ ውስጥ የማይሆን ነገር የለም። ስለዚህ የምድር አንድ ሶስተኛ ዛፎች፣ ቅጠሎች ተቃጠሉ። እንግዲህ ይሄ ምን ያህል መብል መጠጥን እንደሚፈጅ እህሉን፣ ስንዴውን፣ አዝርቱን፣ ፍራፍሬው እንደሚጎዳ በዚህ ምክንያት ከፍተኛ ረሃብ በምድር ላይ በቅዱሳን ገዳዮች ምድር ላይ እንደሚፈጠር እና ኢኮኖሚው እንደሚቃወስ ያሳያል። እንግዲህ ሰሞኑን በቅርብ ጊዜ እንኳን ከተወሰኑ ዓመታት በፊት በአሜሪካ የነበረው financial ቀውስ እንዴት አደጋ እንደፈጠረ በዓለም ላይ አይታችኋል። ይህንን በኢኮኖሚና በምንድነው በዚህ በኢኮኖሚ ኔትወርክ የተሳሰረው ዓለም ይህን በሚመስል ጥፋት እንዴት አድርጎ ቀውስ ውስጥ እንደሚገባ መገመት አያስቸግርም። እና አንድ ሶስተኛው የምድር ዛፎችና ለምለሞች ተቃጠሉ። ያፈሩትን ፍሬዎች የበቀሉትን አዝርቶች ጭምር እንደሚወድሙ ያሳያል። ሁለተኛው መልአክ መለከቱን ሲነፋ ትልቅ ተራራ የሚመስል ነገር በእሳት እየተቀጣጠለ ወደ ባህር ተጣለ። የባህሩም አንድ ሶስተኛ ወደ ደም ተለወጠ። በባህሩም ውስጥ ከሚኖሩት የአዕዋፍ ፍጥረታት አንድ ሶስተኛው ሞተ፣ የመርከቦችም አንድ ሶስተኛ ወደመ። እንግዲህ የዓለም 3/4 ውሃ ነው፣ ውቅያኖስ ነው፣ ባህር ነው። አንድ ተራራ የሚመስል ነገር ነው የወደቀው። እንግዲህ እግዚአብሔር ፍርድን ነው የሚያሳየው። ይሄ ተራራ የሚመስል ነገር ሲወድቅ መመረዝ የሚችል አደገኛ ስለሆነ እንደ እሳት የተቀጣጠለ ነው የወደቀው። ምናልባት ከአንዱ ኮከብ ስባሬ የወደቀ አካልም ሊሆን ይችላል። እግዚአብሔር የሚሰራው በምናየው የምናውቀው ፍጥረት ስለሆነ የባህሩ አንድ ሶስተኛ ወደ ደም ተለወጠ። ምክንያቱም ባህር ውስጥ በጣም ብዙ አሶችና ብዙ አይነት ፍጥረታት አሉ። እንደገና ደም የሚመስል እሳት የመሰለ ተራራ የሚያክል ነገር ነው የወደቀው። ስለዚህ የውሃው መልክ ተቀየረ ማለት ነው፣ ደም መሰለ። በዛ ውስጥ የነበሩት እንዳለ ሕያዋን ፍጥረታት ሁሉ ሰዎች የሚመገቧቸው አሶች ሳይቀሩ ሞቱ። እንግዲህ ይሄ ምን ያህል ኢኮኖሚውን እንደሚያቃውስ፣ ሰዎች የዕለት ተዕለት ኑሯቸውን እንደሚበላ ታያላችሁ። ሰዎች አሳ እያጠመዱ ብቻ የሚመገቡ የምድረ በዳ የበረሃ ሰዎች ብዙ አሉ በዓለማችን ላይ። እንግዲህ ከፍተኛ ሞትና ረሃብ ይመጣል ማለት ነው። ይሄ ብቻ አይደለም። በዓለም ላይ ካሉት መርከቦች ሲሶዎቹ ወደሙ ነው የሚለው። አንድ ሶስተኛው ወደመ። እስካሁን ወደ 35 ሺህ መርከቦች አካባቢ በግምት በዓለም ላይ አሉ ማለት ነው። ወደ 10 ሺህ አካባቢ መርከቦች ሲወድሙ ከነዕቃቸው ከነጭነታቸው እንግዲህ ምን ሊፈጠር ይችላል? ምን አይነት ቀውስ ምድራችን ላይ ይመጣል? ይህንን የመሰለ ከፍተኛ ቀውስ በምድር ላይ እስኪመጣ ድረስ ውድመት ሆነ ማለት ነው። በሁለተኛው መለከት መነፋት እንግዲህ የእግዚአብሔር ፍርድ እየወደቀ ነው ማለት ነው። እግዚአብሔር ፍርድ በምድር ላይ ሲወድቅ ምድር አበሳዋን ነው የምታየው፣ ስቃዋን ነው የምታየው። ምክንያቱም ቅዱሳንን በዘይት ጠብሳለች፣ ጻድቃንን ስፍራ ከልክላለች፣ ቀብር ከልክላለች። በአጠቃላይ ምድር ላይ ያሉ አስመሳዮችም እውነተኛ አመፀኛ ሰዎችም ጭምር ሁሉም አንድ ላይ በዚህ ፍርድ ይቀጣሉ ማለት ነው። ሶስተኛው መልአክ መለከቱን ነፋ። እንደ ችቦ የሚነድ ታላቅ ኮከብ በወንዞች አንድ ሶስተኛ ውሃ ምንጮች ላይ ከሰማይ ወደቀ። የኮከቡም ስም ሬቶ ይባል ነበር። በውሃውም አንድ ሶስተኛ መራራ ሆነ። ውሃው መራራ ከመሆኑ የተነሳ ብዙ ሰዎች ሞቱ። አሁን ሶስተኛው መለከት ሲነፋ ኮከብ ነው የወደቀው። የወደቀው በውሃ በምንጮች ላይ ነው እና የታላቁ የትልቆቹ ውቅያኖሶች ከስር ምንጭ አላቸው። ስለዚህ ምንድን ነው የሆነው? ልክ እንደ ኢያሪኮ ወንዝ መራር ሆነ ማለት ነው። ይሄኛው ግን ገዳይ ነው። ከፍተኛ የሆነ መበከል ነው ውሃ ላይ የሚደርሰውና በዚህ የተነሳ የሚመር ሬቶ የሚለው ሀሳብ ሬት የሚለው ሀሳብ ከዚህ የወጣ ነው። በጣም መራር ማለት ነው እና መራር የሆነ ውሃውን ማምረር የሚችል ስለሆነ ለመጠጥ ስለሚያስቸግር ሰዎች ሲጠጡት ሞቱ ማለት ነው። እና እንግዲህ የእግዚአብሔር ፍርድ እንዴት ጽኑ እንደሆነ ታያላችሁ ሲነሳ። ለዚህ ነው መላእክቱ ከመነሻው ሰባተኛው ማህተም ሲፈታ ጸጥ ያሉት። ለዚህ ነው እግዚአብሔር ፍርድ ምን ያህል ጽኑ እንደሆነ ያውቃሉ። እግዚአብሔር በዓለም ላይ ይፈርዳል፣ በግፈኞች ላይ ይፈርዳል፣ ጌታን በሚጠሉ ሰዎች ላይ ይፈርዳል፣ በአሳዳጆች ላይ፣ በከሳሾች ላይ ይፈርዳል። በዚህ ተግባር በዚህ ግብር ያላችሁ ሰዎች ቶሎ ብላችሁ ተመለሱ፣ ቶሎ ብላችሁ ውጡ ከአመፃ አሰራር። በተለይ ደግሞ ጌታችሁን አምላካችሁን ኢየሱስን በማወቅም ባለማወቅም አትቃወሙ፣ አትቃወሙ። ፍርዱን አትችሉትም። በጉ የሚፈታውን ማተም ልትቋቋሙት አትችሉ። በጉ ጸሎታችሁን ተቀብሎ የሚያተርፋችሁ እንጂ ከሚለቀው ከሚጥለው መቅሰፍት እሳት ውስጥ የምትቃጠሉ መሆን የለባችሁ። እና እግዚአብሔር ልጆች በጣም መጠንቀቅ አለብን ነው። እግዚአብሔር ጌታን ፍርድ ማን ይመረምረዋል? ማን ይደርስበታል? እንግዲህ ሶስተኛውን መለከት አይተን እንቆማለን። ጌታ ይፍቀድ። አራተኛውን ነገ እንማራለን። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት